ربك بأصحاب الفيل። يقول سبحانه وتعالى: ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول። ታሪኩ በምን ጀምራል መሰላችሁ? ይህን ቁርአን የወረደበት ምክንያት አንድ ንጉስ ነበር እና ይህ ንጉስ በየመን ነው የነበረው። አሁን እኔ ኢላህ ነኝ፣ እኔን ተገዙ ብሎ፣ እኔ አላህ ነኝ አለ፣ እኔ ኢላህ ነኝ ብሎ ሁሉ ሰው ለሱ ይገዛ ነበር። ግን አንድ ቀን አንድ ነገር ስለተከሰተ አወቁ እሱ ኢላህ አለመሆኑን፣ ሰማይና መሬትና ፍጡራን ሁሉ የፈጠረ ጌታ አንድ እንዳለ አወቁና በሙሉ አንተን አንሰግድ፣ ላንተ አንሰግድም አሉ። አንተ ኢላህ አይደለህም አሉ። ስንት ናቸው? 20,000 ናቸው በሙሉ። እነዚህ 20,000 እምቢ ብሎ በቃ አንድ አላህን ለመገዛት ሲጀምሩ እሱ ተናደደና ሁሉም ሰበሰባቸው። ሰብስቦ ጉድጓድ ቆፍሮ በጉድጓድ ውስጥ አስገብቶ እሳት ለኮሰባቸው ማለት ነው። 20,000። ሱረት አልቡሩጅ ከደረስን በኋላ የነሱ ቅሳ እዛ ሱረት አልቡሩጅ ይመጣል። والسماء ذات البروج واليوم الموعود وشاهد ومشهود የሚለው። አሁን እነዚህ 20,000 ከተቃጠሉ በኋላ በሙሉ ነደዋል፣ ሞተዋል። አንድ ብቻ አመለጠ። አንድ አምልጦ እየሮጠ እየሮጠ የት ሄደ? እዛ ሱሪያ አገር። እዛ የነበረው ቀይሰር የሚባለው የክርስቲያን ሃይማኖት የሚከተለው የሮማውያን ንጉስ ነው። እና ይህን ልጅ በጣም እየሮጠ ሄደ። በ3 4 ቀን ሱሪያ ገባና ለዛ ንጉስ ምን አለው? ያ ቀይሰር አለው፣ እኛ አላህ አንድ ነው፣ ለአላህ ነው የምንገዛው ስንል ለእኔ ተገዙ፣ እኔ ነኝ ኢላህ ብሎ 20,000 ገደለ ሰውየው። እኔ እየሸሸሁ አምልጬ ነው መጣሁ አለው። እና አሁን እባክህ እርዳን፣ ወታደሮች ስጠንና እንዋጋው ይህ ንጉስ አለው። ፈቀይሰር የሮማውያን ንጉስ በጣም ተናደደና በሸቀ። እንዴት እንደዚህ ይላል አለ። እግዚአብሔር አንድ እያለ፣ የዓለማት ጌታ አንድ እያለ እኔ ነኝ ኢላህ ይላል። አዎ። ከዛ አሰበና ሁለት ሶስት ቀን ምን አለው? ስማ አለው ለልጁ፣ እኔ አሁን 100,000 200,000 ወታደር ብሰጥህ ከሱሪያ ወደ የመን በጣም ሩቅ ነው። ስንት ጫካ፣ ስንት ሸለቆ፣ ስንት ምድረ በዳ ያለው ቦታ ነው። እና ወታደሮቹ በሙሉ በመንገድ ያልቃሉ። ምክንያቱም ያኒ ርቀቱ በጣም ረዥም ነው። እሺ፣ ላኪን እኔ ቅርብ የሆነው አገር አለ፣ የኛ ሃይማኖት የሚከተል ኢትዮጵያ የሚለው ወይም ሐበሻ የምትለው አገር አለች። እዛ አንድ ነጃሺ የሚባለው፣ እዛ ጊዜ አሕመድ ነጃሺ አልነበረም። ያው ነጋሲ ምን ማለት ነው? ነጃሺ አው ነጋሲ ይባላል። በኢትዮጵያ የመጣው ንጉስ ነጋሲ ይባል ነበር። ስሙ ሌላ ነው፣ ላኪን ለሁሉም ነጋሲ ይባላል። ጠይብ፣ አሁን ደብዳቤ ልሰጥህ ነኝ፣ አንተ ትሄዳለህ፣ ለዛ ለሐበሻ ንጉስ ትሰጠዋለህ። እሱ ወታደር ሊሰጥህ ነው፣ ምክንያቱም አንድ ሃይማኖት ነው ያለን፣ ጓደኞች ነን አለው። እሺ ብሎ ደብዳቤ ተሸክሞ ወደ ኢትዮጵያ ሄደ ማለት ነው። በሐበሻ ገብቶ ደብዳቤ ሲሰጠው እዛ የነበረው ነጃሺ የኢትዮጵያ መሪ ማለት ነው፣ በጣም ተናደደና 70,000 ወታደሮች አሰልፎ ሂድ አለው። እነዚህ 70,000 ወታደሮች መሪያቸው አርያል የሚባል ነበር። አርያል መሪ ነው፣ የጦር ኃላፊ። ምክትሉ አብርሃ የሚባል ነበር። እንግዲህ በእነዚህ ሁለት ሰዎች መሪነት 70,000 ወታደሮች ወደ የመን ይመጣሉ። ጦርነት ይደረጋል፣ ያሸንፋሉ። ያ ሰውየው እኔ አላህ ነው ያለው ጠፍቶ በባህር ገብቶ በቃ ድምጥማጡ ወጣና የመን በሙሉ አሁን በማን እጅ ሆነች? በኢትዮጵያ እጅ፣ በሐበሻ እጅ ገባች ማለት ነው። በሐበሻ ግዛት ገባች። መሪው ማን ነው? አርያል፣ ምክትሉ አብርሃ። እሺ፣ አሁን መንግስቱ ተጀመረ፣ ያኒ ኑሮው ተጀመረ። አርያል መጥገብ ጀመረ። አሁን ጠገበ።
ሰውን መጨፍጨፍ፣ ሰውን መበደል፣ ብዙ መጥፎ ነገር፣ ብዙ ወንጀል ጀምሮ አብርሃ ተው አለው። ተው ተው፣ ህዝብን አንበድል፣ እኛ ንጉሱ የላከን ህዝቡን በደንብ አድርገን እንድንመራ ነው እና ተው አለው። እምቢ አለ። በቃ በጣም ጠገበና ብዙ መበደል ጀመረ። እንግዲህ አርያል አሁን ግማሹ ወታደር ከአብርሃ ሆነ፣ ግማሹ ወታደር ከአርያል ሆነ። ያኒ ወታደሩ ጦሩ በሁለት ተከፈለና 40,000 ከአብርሃ፣ 40,000 ደግሞ ከአርያል ሆኖ ተከፋፍሎ መኖር ጀመሩ። ከዛ በኋላ አብርሃ ወንድሞች፣ አብርሃና አብርሃ አጽፋ የሚሉት እዛ ጊዜ ክርስቲያን ነው። ላኪን ወላሂ ካን ዒንዱ ዓቅል፣ ዓቅል ነበረው፣ አእምሮ ነበረው። ያዕኒ ዲናሞ የሆነው ያኒ እንትን ነበረው። ስለዚህ እውነቴ ነው፣ ሙስሊም ቢሆን እንዴት ያገለግል ነበር። ግን እዛ ጊዜ አብርሃ ምን አለው? ስማ አርያል አለው፣ አሁን 80,000 ወታደሮች በጦርነት ከተን፣ በእሳት ከተን የምንገድላቸው፣ ችግሩ እኮ የኔና ያንተ ነው እኮ፣ የአገሩ ችግር አይደለም፣ የህዝቡ ችግር አይደለም። ችግሩ ያለው በእኔና ባንተ፣ እኔና አንተ አልተስማማንም። ስለዚህ ለምን 80,000 ሰው ይገደላል? እኔና አንተ ጦርነት እናድርግና የገደለው ሁሉም ወታደር ይዞ መሪ ይሆናል። ወላሂ በጣም ጥሩ ነው። ህዝቡም ደስ አለው። አርያል ተቀበረ። ምክንያቱም በኃይሉ ይተማመናል። ከዛ በኋላ እነዚህ 40,000 ናቸው፣ እነዚህ 40,000 ናቸው። ጦርነት ከመጀመሩ በፊት፣ ምክንያቱም ጦርነት ከተደረገ ሁሉ ሰው ያልቃል። አርያል ግን very brilliant ሰው ነው። ሰው አንፈጅ፣ እኔ እናንተ እንጣላ፣ ከገደልከኝ መሪ ሁን፣ ከገደልኩ ደግሞ ሁሉም ሰብስቤ መሪ እሆናለሁ። እሺ ብለው ጀመሩ። እንግዲህ በሜዳው ህዝቡ ተሰብስቦ ምናምን መገዳደል ጀመሩ ሁለቱም። አሁን አርያል በጣም ጠንካራ ሰው ነው የነበረው። ሲሉ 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 ትንሽ ሴፉን ወርውሮ አፍንጫውን ትንሽ ቆረጠበት። ያኒ ለአብርሃ። አብርሃ እዚህ ላይ ተመታ። لذلك يسموه አብርሃ አልአሽረም። አሽረም ማለት ቆራጣ፣ አፍንጫው ትንሽ ትንሽ ተነክቶ ነበር። እና ግን አብርሃ እየተንከባለለ እየተገላበጠ አክሮባት ምናምን እየሰራ እንደዚህ እንደዚህ አርያልን ገደለ። አሁን ህዝቡ በሙሉ አለና ያኒ አርያልን ኸላስ ወስደው በመሬት ቆፍረው ቀበሩት። አብርሃ የሁሉም ጦር መሪ ሆነ። ጠይብ፣ እዛ ጊዜ ቴሌፎን አልነበረም፣ ዋትሳፕ አልነበረም፣ ሚዲያ አልነበረም። ያኒ ለምሳሌ ንጉሱ ኢትዮጵያ ነው ያለው። እሺ፣ የሐበሻ ንጉስ። አብርሃ በየመን ነው ያለው። በምን ይንገረው? በሰው ሰማ። ሰማ እንግዲህ ንጉሱ አብርሃ አርያልን ገድሎ አገሪቱ እንደጠቀለለ ሰማ። በጣም ተናደደ። እንዴት የኔ ጦር እንደዚህ አለኔ ፍቃድ እንደዚህ ያደርጋል ብሎ ኸላስ ይምላል። ማለ እንግዲህ የሐበሻው ንጉስ ማለ። ምን አለ? እኔ አለ በዛ በሚምለው እንትኑ ሃይማኖት ማለና የመን ገብቼ የየመን አፈር መርገጥ አለብኝ አለ። ከዛ በኋላ አብርሃ አምጥቼ የራሱን ጠጉር ላጭ አድርጌ በቃ አለ ጠጉር እንዳስቀረው ነኝ አለ። እነዚህ ሁለት ካልፈጸምኩ እኔ እምላለሁ አለ። አብርሃ ሰማ። አሁን አብርሃ ፈራ። ሊመጣ ነው እንግዲህ፣ የሐበሻ ንጉስ ከመጣ እሱን ያነሰዋል፣ ራሱን ይላጨዋል፣ ሙምኪን ይገድለዋል። ምክንያቱም ምለዋል። እሺ፣ ምን አደረገ አብርሃ? እኔ አጉል ያኒ ጭንቅላቱ በጣም እንትን ነው። ምን አደረገ? ትልቅ ሳህን አመጣና አፈር መላው። የየመን አፈር ነው። አፈር ሞልቶ ጸጉሩ በሙሉ የራሱ ጸጉር ላጭቶ ጸጉሩ እዛ አፈር ላይ ያስቀመጠና ሸፈነው። አንድ ወታደር ይዞ በፈረስ እያጋለበ ወደ ሐበሻ ንጉስ ሂድ አለው። ሐበሻ ንጉሱ አየ። የኔ ንጉስ ጌታችን ሆይ፣ የየመን መሬት እረግጣለሁ ብለው ያኒ ምለዋል። ይኸው መሬቱ መጥተዋል፣ አፈሩ ይህ ነውና ርገጡት አለ።
የአብርሃም እንትኑ ጸጉር እላጫለሁ ደግሞ ብለዋል። የው የኔ ጸጉር ራሴ ላጭቼ እልካለሁ አለና ሰውየው ሳቀ። ከዛ ገረመው፣ የአብርሃ brilliant እንትን መሆኑን አወቀና ዝም አለ። ግን አብርሃ አልተማመነም። ምክንያቱም ንጉሱ አንድ ቀን ቁጣው እንትን ሳይል ሲል ያኔ ይመጣል ብሎ ሁሉ ጊዜ ሲፈራ እንደገና ንጉሱን ለማስደሰት ፈለገ አብርሃ። እንደገና ሌላ ደስታ እንዲጨምርለት ይፈልጋል። ምን አደረገ? በየመን አንድ ቤተ ክርስቲያን ሰራ። በንጉሱ ስም ብሎ ቤተ ክርስቲያን፣ በጣም ረዥም የሆነ ቤተ ክርስቲያን ቀለንስዋ ይሉታል። ምንድነው ቀለንስዋ? ያኔ አንተ ቤተ ክርስቲያኑ ለማየት እንደዚህ ስትል ካባህ ይወድቃል ወይም ኮፍየህ ይወድቃል። ከምንድን ነው? በጣም ረዥም የሆነው እንትን ሰራ። ከዛ በኋላ ሲጨርሰው ለንጉሱ ነገረው፣ እንደዚህ ሰርቼልሃለሁ፣ እንዴት የመሰለ ቤተ ክርስቲያን፣ ዓለምን በሙሉ የሚያሳብድ ቤተ ክርስቲያን በስምህ ሰርቻለሁ አለው። አሁን ምን አደረገ አብርሃ? ያው ትልቁ ስህተት እንግዲህ ተመልከቱ። አሁን ትልቁ ስህተት የተሳሳተው አረቦች በሙሉ የመን አካባቢ በመላው አረብ ወደ መካ ሐጅ ለማድረግ እንዳትሄዱ አለ። እዚህ ቤተ ክርስቲያን ሰርቻለሁ፣ ሁሉ ሰው እዚህ ሐጅ ያደርጋል። እዚህ ላይ ሞኝ ሰው ሆነ፣ እዚህ ተሳሳተ። ከዛ በኋላ አረቦች ዝም ብሎ መካ ከድሮ ከስንት ሺህ ዓመት ያኔ የታወቀ ዑምራ የሚያደርጉበት ሐጅ የሚያደርጉበት የአረቦች እንትን ነው፣ ቂብላ ነው እዛ ጊዜ። ጠይብ፣ ይህ ነገር አልተዋጣላቸውም። በጣም እንትን አሉ፣ እንዴት እንደዚህ ይሆናል አሉና አንዱ ከመካ አንድ ገጠርተኛ ነው፣ ከመካ ተነስቶ ወደ የመን ሄደ። እዛ ሄዶ ሌሊት ተኝቶ ያለ፣ ህዝቡ ተኝቶ ያለ ወደ ቤተ ክርስቲያን ገባና አዐዘኩሙላህ እዛ ሰገራው ላይ እዛ አስቀምጦ እዛ የማርያም የክርስቶስ እንትን ነበር፣ ስዕል ነበር። እሱ ሰገራና በሽንት አበላሸው። እንደገና የነበረው መስቀል ምናምን ብልሽት አድርጎ ወጥቶ ሄደ። ወደ መካ ተመለሰ። ይህች ነገር ለማድረግ ከመካ ወደ የመን መጣ። አሁን ጠዋት ሲነሱ ሰዎቹ ቤተ ክርስቲያናቸው ተበላሸ። ማን ነው እንደዚህ ያደረገ ምናምን ሲሉ፣ ወላሂ ትናንትና አንድ አረብ መጥቶ ነበር ከመካ፣ እሱ ነው ያደረገው ብሎ ለአብርሃ ነገሩት። አብርሃ እንግዲህ አሁን ተቃጠለ ማለት ነው። ደሞ አሁን ከዛ የበለጠ የከበደ ስህተት ደግሞ አደረገ። አሁን ወደ መካን ትታችሁ ወደዚህ ሐጅ አድርጉ ማለት ዓቅል የማይቀበለው ነው። አሁን ደግሞ ከዛ የባሰ ስህተት አደረገ። ምንድን ነው? የመካ ሰዎች የእኛን ቤተ ክርስቲያን ለማበላሸት ይሞክራሉ። አው ጠቅላላ ወታደሮች አሰለፈ። ስንት ሺህ ወታደር በአገሪቱ ያሉ ወታደሮች አሰልፎ 16 ዝሆን። በዛ ጊዜ ወንድሞች ታንክ አልነበረም፣ አውሮፕላን አልነበረም፣ ምን አልነበረም። ዝሆኖች ነበሩ በጦርነት የሚገቡ። ዝሆን ያለው ወታደር በጣም ይፈራል። 16 ዝሆን ነበረው። እሺ፣ የነዚህ 16 ዝሆኖች አለቃው ማሕሙድ ይባላል። ማሕሙድ አረብ ናቸው። ማሕሙድ አወጡለት። አሁን አብርሃ ከየመን ጀምሮ እየተጓዘ 2 ቀን ይሄዳል፣ ያሳርፋል። ህዝብ ብዙ ነው። ገበያ ይከፈታል፣ መጠጥ ይመጣል፣ ምግብ ይመጣል። በቃ ልክ እንደ እንትን ነው ጉዞው ነው። ላኪን ጉዞው አገር ነው የሚጓዘው ያለው። እንደዚህ እያለ በስንት ቀን መካ አጠገብ ደረሰ። እዛ አሰረፉ በሙሉ ወታደሮቹ። ምግብ መጣ፣ ምን መጣ፣ መጠጥ መጣ፣ መስከር፣ መጫወት፣ መጨፈር ምናምን መጣ። እንደዚህ አሁን የሄደው ምንድን ነው? መካን ወይም ደግሞ ካዕባን ለማፍረስ ነው። በቃ እሱ ነው ዋናው የሚሄድበት ምክንያት፣ ካዕባ ለማፍረስ ነው የሚሄደው። አሁን አብዱልሙጠሊብ የነቢያችን አያት ናቸው፣ የዓብደላ አባት አለቃ የነበሩ ወይም ረኢስ የነበሩ በመካ እሳቸው ነበር። የሚያሳዝነው ግን ሙሽሪክ ሆነው ነው የሞቱ። አልሙሂም አብዱልሙጠሊብ መጣና ወደ አብርሃ፣ አብርሃ እንግዲህ የ2-3 ኪሎ ሜትር ራቅ ብሎ ነው ያሳረፈው። ከዛ አብዱልሙጠሊብ መጣ አሉት ለአብርሃ። አብዱልሙጠሊብ በመላው አረብ ያውቁታል። የመካ ኃላፊ ነው፣ የመካ ባለባት ነው፣ የመካ አለቃ ነው። አሁን አብዱልሙጠሊብ መጣ ሲሉት በጣም አከበረውና አስገባው። ማሻአላህ እኔ በወንበሩ ላይ አስቀመጠው። እንግዲህ አብርሃ በወንበርህ ሊያስቀምጥህ ትልቅ ክብር ነው። ከዛ በኋላ አከበረው፣ በጣም በክብር ነው የተቀበለው። አብርሃ አለው አብዱልሙጠሊብ፣ አንተ የመጣህበት ምክንያት አውቀናል። እኔ ግን 20 ግመል አንተ ወስደሃል። ምክንያቱም እዛ ሲገባ ያሉ ከብትና ግመሎች በሙሉ ሰብስቦ ለእርሱ ወሰዳቸው፣ እረዱታል፣ እንብላ። 20 ግመል የኔ ዘርፈህ ወስደሃቸዋል፣ እባክህ የኔ ግመሎች መልስልኝ አለው። አሁን አብርሃ ምን አለ? እስካሁን ድረስ አከብረው ነበር፣ አሁን ሰቀጠ ሚን ዓይኒ፣ ከዓይኔ ወድቀዋል አለ። እኛ ካዕባ የእናንተ ክብር የእናንተ ዘውድ የሆነው ካዕባ ለማፍረስ መጥተን ለትልቁ ነገር ነው የመጣን። አንተ 200 ግመል መልስልኝ ትላለህ። እባካችሁ ስጡት፣ 200 ግመሉ ስጡትና ይሂድ አለው። በንቀት እንደዚህ አለና አብዱልሙጠሊብ ምን አለው? ያ አብርሃ አለው፣ አና ረቡል ኢብል፣ እኔ እኮ የግመሎች ባለቤት እኔ ነኝ። አመል ካዕባ ለሃ ረቡሃ ያሕሚሃ፣ ካዕባ ግን የእሷ ባለቤት አላት፣ ጌታ አላህ አላት፣ እሱ ይጠብቃታል። ሂድ ሂድ አለውና ሄደ። አልሙሂም አብዱልሙጠሊብ ሄዶ ግመሉን ይዞ ለመካ ሰዎች ነገራቸው። እንግዲህ አብርሃ የመጣ ካዕባን ለማፍረስ ነው፣ ተጠንቀቁ አላቸው። በሙሉ ከመካ ወጥቶ በተራራዎቹ እዛ ሰፈሩ ማለት ነው። አብርሃ ገባ። ሲገባ እንግዲህ 16 ዝሆኖች አሉ። እነዚህ ተወርዋሪ እንትኑ ቀስት የያዙ እዛ ይቀመጣሉ። ደሞ ያስፈራሉ። ዝሆኖቹ በጣም ትላልቅ ናቸው፣ መሳሪያዎች የተጫኑ ናቸው። አሁን ማሕሙድ የዝሆኖቹ አለቃ ተነስ ቢሉት ተነሳና ወደ መካ ሲያስመሩት ላ አለ፣ አይሄድም፣ ይቆማል። ወደ ቀኝ እንትን ቢያሉት ወደ ቀኝ ይሄዳል። ወደ ግራ ቢያዛውሩት ወደ ግራ ይሄዳል። በስተጀርባ ተመለስ ቢሉት ይመለሳል። ተመልከቱ እንግዲህ هذا مأمور من الله፣ የአላህ ትእዛዝ እኮ ነው። ማሕሙድ አላህ ስብሓነ ወተዓላ ባዘዘው መሰረት ወደ መካ ለመሄድ እምቢ አለ። እዛ ይቆማል። ቢመቱት ቢመቱት ማፊ፣ ወደ ግራ ይሄዳል፣ ወደ ቀኝ ይሄዳል፣ ወደ ኋላ ይሄዳል። ከዛ በኋላ ጨፈጨፈው ጨፈጨፈውና ትቶት ሄደ ማለት ነው። ይህ ራሱ ትልቅ ትምህርት ነበር፣ ግን ጭንቅላቱ አላሰራም። አብርሃ ገቡ። ከመግባታቸው በፊት ወደ ካዕባ ከመድረሳቸው በፊት አላህ ስብሓነሁ ወተዓላ ከሰማይ ቁጥር ስፍር የሌላቸው በሚሊዮን የሚቆጠሩ ወፎች፣ ጥቋቁር ወፎች ናቸው። ያኒ ግመል ግመል የሚያህሉ ወፎች ናቸው። ምን ይዘዋል? እያንዳንዱ ወፍ ሶስት ሶስት ድንጋይ ይዘዋል። አንዱ በአፉ ሁለት ደግሞ በእግሩ እንደዚህ ይዘው መጣ። እያንዳንዱ ድንጋይ ማንን እንደሚገድል ያውቃል። ስሙ ተጽፎበታል እዛ። ለምሳሌ ይህ ወፍ ሶስት ድንጋይ አለው። ይህ ድንጋይ ማንን ነው የሚገድለው? ይህ ድንጋይ ማንን፣ ይህ ድንጋይ ማንን የሚገድለው ያውቃል። አሁን ወፎቹ መጡና ሰማይ ጥቁር ሆነ፣ ሞላ፣ በቃ ያኔ ሸፈኑት ሰማይ። ድንጋዩ ወንድሞች፣ ድንጋይ የመሬት ድንጋይ አይደለም። ድንጋይ ነው፣ ግን በጀሃነም ተቀቅሎ የወጣ ነገር ነው። ከጀሃነም እሳት፣ ከጀሃነም ድንጋይ በእሳት የተቃጠለና ራሱ እሳት ነው። ይዘውት መጡ። አሁን ሰማዩን በቃ ሸፈኑት። ምንድነው ብሎ አብርሃ ወደዚህ ወደዚህ ሲያይ የአላህን ትእዛዝ ሲደርስ እንግዲህ እያንዳንዱ ወፍ ጣል ታረግና ያ ድንጋይ በአንድ ወታደር በዚህ ይገባና በመቀመጫው ይወጣል። በሆዱ ያለ አንጀት ምናምን ጥርግርግ አድርጎ ይወጣል፣ ይሞታል። لذلك ምን አለ? ፈጀዓለሁም ከዓስፊን። ዓስፍ ማለት ፋንዲያ ማለት ነው። እበት፣ እንደ እበት አደረጋቸው። አሁን በቃ ሶስት ድንጋይ ይጥልና በሶስት ሰዎች እዚህ በዚህ ገብቶ በዚህ ይወጣል። ጠቅላላ ወታደሮች እንደዚህ አድርጎ ቦምብ ነው፣ የአሜሪካ ቦምብ አይደለም፣ የራሽያ ቦምብ አይደለም።
هذا ቦምብ ኢላሂ ከአላህ የመጣ ድምጽ የሌለው ቀጥታ ወደ አፈር ወደ እበትና ወደ ፋንዲያ የሚቀይር እንትን ነው። መጡ፣ በቃ በሙሉ ወታደሮቹን ሞቱ። አንድ ወፍ አንድ ድንጋይ በእግሩ ላይ ያስቀረና አንድ ከወታደሮቹ ከአብርሃ ወታደሮች ሸሽቶ ከዛ ቦታ ሸሽቶ ወደ ሐበሻ ይሄዳል። ይህ ወፍ ደግሞ ተከትሎት ይሄዳል። እሱ ለካ አያውቅም፣ ወፉ ግን ታዘዋል። እስቲ ተመልከቱ፣ ከመካ ወደ ሐበሻ በስንት ቀን ገብቶ ንጉሱ እዛ ነው ያለው፣ የሐበሻ ንጉስ እዛ ነው ያለው። በዛ በገስሩ ያኒ በግቢው ተቀምጦ ያለ ንጉሱ በመስኮት በእንትኑ ሰውየው ገባ። ገብቶ ንጉሱ ሲያየው ብድግ አለና ምን ነው ምን ተገኘ ምናምን አለው። እባክህ ጌታዬ ወታደሮቹ በሙሉ የአብርሃ ወታደሮች በሙሉ ተገደሉ። እኛ የማናውቃቸው ከሰማይ መጥተው ወፎች እንደዚህ ገደሏቸው። አብርሃም እንደዚህ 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 ብሎ ሲነግረው አላምንም አለ። ይህ አይሆንም ምናምኑ ይመታል፣ ምን ይመታል፣ ይሄዳል፣ ይመጣል። እንዴት የኔ ወታደሮች እኔ እኮ የሐበሻ ንጉስ ነኝ ምናምን ብሎ ሲጨፍር ምናምን እንደዚህ፣ ኧረ እባክህ ሙተዋል እኮ ነው ምልህ አላምንም ሲል ወፉ ያ የተጓዘው ከሱ ጋር በመስኮቱ ገባና ንጉሱ እያየ ድንጋዩን ጣል አደረገውና በዚህ ገብቶ መቀመጫው ሲወጣ ሰውየው ሲሞት በአይኑ አየ ንጉሱ። ከዛ አመነ። አሁን ወታደሮቹ ተጨርሰዋል። እንደገና ያኒ የሐበሻ ንጉስ ወታደሮች ተሸንፈዋል። አሁን አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ተወልደው ያ በዛ ጊዜ ነው የተወለዱ። ያኒ አብርሃ መካን ወይም ካዕባን ለማፍረስ ሲመጣ በዛ አመት ዓመል ፊል ይባላል። በዛ አመት ነው ያኒ ነቢያችን የተወለዱ። ከዛ በኋላ ከ40 ዓመት በኋላ ነቢያችን ረሱል ተብሎ ተላኩ ማለት ነው። አሁን አላህ ስብሓነሁ ወተዓላ ደግሞ ይህ ክስተት ወንድሞች፣ ይህ በሺህ የሚቆጠሩ የአብርሃ ወታደሮች ወፎች እንደገደሏቸው ይህ ክስተት ዓለም በሙሉ ያውቀዋል። ምክንያቱም እንደዚህ አይነት ክስተት ተገኝቶ አያውቅም። ዓለም በሙሉ ነው የሰማው። አሁን በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ቁረይሾቹ አናምንም ውሸታም ነህ ምናምን ብለው እንትን ሲሉ ይህችን ሱራ አወረደ። ምን ይላል አላህ ሱብሓነሁ ወተዓላ? አለም ተራ ከይፈ ፈዐለ ረቡከ ቢአስሓቢል ፊል። እንዴ አለም ተዕለም ያ ሙሐመድ፣ ካንተ ጋር ያሉ ቁረይሾቹም ሙስሊሞቹም ሁሉ ታውቃላችሁ ወይ ምን እንደተከሰተ? አላህ ስብሓነ ወተዓላ ምን እንዳደረገ የአብርሃ እንትኑ መሪዎች ምን እንዳደረጋቸው አታውቁም? በሉ ልንገራችሁ። ናም አለም የጅዐል ከይደሁም ፊ ተድሊል። ከይድ ማለት ትንኩልናው እንትኑ አብርሃ ይዞ የመጣ ትንኩልናና እንትኑ አፈረሰው፣ በቃ አጠፋው፣ ለሱ ጎጂ የሚሆን አደረገው አላህ ስብሓነ ወተዓላ። አለም የጅዐል ከይደሁም ፊ ተድሊል፣ ፊ ተድሊል ያኒ ይዞ የመጣው ትንኩልና እኮ አላህ አፈረሰውና በራሱ እንደሚመለስ አደረገው። ወአርሰለ ዐለይሂም ጠይረን አባቢል። አባቢል የሚባሉ ወፎች በጣም ግዙፍ የሆኑ ወፎች በጀሃነም የተቀቀለ ድንጋይ ይዘው መጡና ከዛ በኋላ ተርሚሂም ቢሒጃራ፣ ሒጃሩን ወይም ደግሞ ድንጋዩን እየወረወሩ፣ ተርሚሂም ማለት ተርሚሂም ይጥላሉ ማለት ነው። ያን ድንጋዩ እየጣሉ እየጣሉ ቢሒጃረት ሚን ሲጂል፣ ሚን ሲጂል ያኒ በእንትኑ በጀሃነም ተቀቅሎ የወጣ ድንጋይ ነው። ተራ ድንጋይ አይደለም። መጣ ፈጀዐለሁም ከዐስፊን መእኩል። ይህ ድንጋይ በእሳት የተቀቀለ ነገር ነበር። ስለዚህ ድንጋይ ነው፣ ላኪን በእሳት የተቀቀለ ነበር። ፈጀዐለሁም ምን አደረጋቸው? ከዐስፊን፣ ዐስፍ ማለት ማእኩል፣ አንዲት ፍየል ወይም አንድ በግ ምን ይበላል? ሳር። ሳር ከበላ በኋላ የሚወጣው የነሱ ሰገራ ምንድነው? እበት ወይም ፋንዲያ ነው። ማእኩል እሱ ነው። ከዐስፍ፣ ዐስፍ ማለት እሱ ነው። ከዐስፍ ማእኩል እንደዚህ ያደረጋቸው እኮ ነው። ስለዚህ ልብ በሉ ቁረይሾች፣ አላህ ይህን አይነት ያደረገ ነውና ለእናንተ ምንድን ነው? አላህ ከፈለገው ያጠፋቸዋል፣ እመኑ ብሎ አላህ ስብሓነ ወተዓላ ይህን ሱራ ወረደ። እና እውነቴ ነው። አንድ ቀን ሙሰይለመ አልከዛብ የሚባል ነበር። እኔ ነቢይ ነኝ አለ፣ ነቢያችን እያሉ። ከዛ በኋላ ነቢይ መሆንክን እስቲ ቁርአኑን አላህ ያወረደልህ ንገረን አሉ። አው ትናንትና ማታ እንኳን ቁርአን ወርዶልኛል አለ። ምንድን ነው ሲሉት ألم تر كيف فعل ربك بأصحاب الفيل አይደለም የነቢያችን? እሱ ደግሞ ምን አለ? الفيل الفيل له خرطوم طويل وله ذيل قصير وذلك على الله يسير። ይህን ወረደልኝ አለ። ምን ማለት ነው? አይ ዝሆን ዝሆን አፍንጫው ረጅም ጭራው አጭር፣ እንዴ አላህ እኮ ይህን ለመፍጠር እኮ ቀላል ነው ብለዋል። አሁን ምን አሉት? እንዴ አንተ አሉት፣ የእሱ ተከታይ እኮ ናቸው። ነቢ መሐመድ ألم تر كيف فعل ብሎ ሲያመጣ ታሪኩ ዓለም የመሰከረለት ነው። አንተ ደግሞ ይህ ዝሆን ዝሆን ትላለህ ብለው እንትን አሉት ማለት ነው። ጠይብ፣ አሁን ይህን ሱራ በዚህ ያልቅና ለጥያቄ ተዘጋጁ። ጥያቄው አሁን ልትሰሙት ነው። ከዛ አላህ ይወፍቃችሁ እላለሁ። እሺ፣ ጥያቄው ይምጣ። ጥያቄ ቁጥር 11፣ የትኛው አረፍተ ነገር ነው ትክክል? አንድ፣ አብርሃ አርያልን ገድሎ የአገሪቱ መሪ ሆነ። ሁለት፣ በጦርነቱ ጊዜ የሐበሻ ንጉስ አሕመድ ነጃሺ ነበር። ሶስት፣ አርያል አብርሃን ገድሎ የአገሪቱ መሪ ሆነ። አራት፣ እነዛ ወፎች ጥቁርና እሳት የተሸከሙ ነበሩ። እንደገና ሁለተኛ ጊዜ ጥያቄው፣ የተኛው አረፍተ ነገር ነው ትክክል? አንድ፣ አብርሃ አርያልን ገድሎ የአገሪቱ መሪ ሆነ። ሁለት፣ በጦርነቱ ጊዜ የሐበሻ ንጉስ አሕመድ ነጃሺ ነበር። ሶስት፣ አርያል አብርሃን ገድሎ የአገሪቱ መሪ ሆነ። አራት፣ እነዛ ወፎች ጥቁርና እሳት የተሸከሙ ነበሩ። ጠይብ፣ ተመልሰናል። ኢንሻአላህ ጥያቄው ሰምታችኋል። አላህ እንዲወፍቃችሁና በደንብ አስባችሁ መልሱት። ወየመጨረሻው أقول الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين.
ረሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ቁርአን የእውቀት ገበታ ባጢል ሐቁን።